ዛሬ በአዲስ አበባን ጨምሮ በሀገራችን ላይ በተለያዩ አካባቢዎች ላይ የተፈጠረውን የመሬት መንቀጥቀጥ አስመልክቶ መግለጫ ወይም ደግሞ ማብራሪያ ተሰጥቷል። ይህንን ማብራሪያ የሰጡት በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ እና space science ዳይሬክተር የሆኑት ዶክተር ኤልያስ ሌዊ ናቸው። እናም እሳቸው እንዳሉት ከሆነ በመጀመሪያ ነገር ይሄ መሬት መንቀጥቀጥ የተፈጠረው አዲስ አበባ ውስጥ አይደለም። የመሬት መንቀጥቀጡ ያጋጠመው አዋሽ አካባቢ ላይ፣ እናም እዚህ አዲስ አበባም ሆነ ሌላም አካባቢ ላይ የተሰማው ሞገዱ በመሬት ውስጥ መጥቶ ነውም ተብሏል። ዛሬ በኢትዮጵያ ያጋጠመውን የመሬት መንቀጥቀጥ የአሜሪካ Geological Survey ዘግቦት፣ እናም ዶክተር ኤልያስም እንዳሉት ከሆነ survey ውም እንዳስቀመጠው ከሆነ የመሬት መንቀጥቀጡ በ Richter scale ሲለካ 4.9። እናም እንደ አሜሪካ Geological Survey መረጃ ከሆነ ይሄ መሬት መንቀጥቀጥ የተፈጠረው ከአዋሽ 23 ኪሎ ሜትር ሰሜን ምስራቅ አካባቢ ላይ እናም ፈንታሌ በመባል የሚታወቅ ተራራ አካባቢ ላይ። እናም በድጋሚ የምነግራችሁ የመሬት መንቀጥቀጡ ከዛ አካባቢ ውጭ ሌላ ቦታ አልተፈጠረም። ሞገዱ ብቻ በመሬት መጥቶ ነው የተሰማው።
በመዲናችን አዲስ አበባ የመሬት መንቀጥቀጥ ማጋጠሙን በዚህ ሰዓት ተመልክተናል። ለቪዲዮ ጥራት በቅድሚያ ይቅርታ እየጠየኩኝ ከምሽቱ 2 ሰዓት ከ10 አካባቢ በመዲናችን አዲስ አበባ በተለያዩ ቦታዎች ላይ የመሬት መንቀጥቀጥ ማጋጠሙን ተመልክተናል። በዚህም በሀያት፣ በአራብሳ እንደዚሁም በዛ አካባቢ ባሉ ኮንዶሚኒየሞች ውስጥ የሚኖሩ ሰዎችም ይህንን የመሬት መንቀጥቀጥ ፍራቻ ከኮንዶሚኒየም ወርደው መሬት ላይ እንዳሉ ተሰምቷል። ንዝረቱ ታዲያ እስከ መሀል አዲስ አበባ መሰማቱን እኔ በግሌ ለመመልከት ችያለሁ። ሁላችሁም ይህንን ነገር sense አድርጋችሁታል ብዬ አስባለሁ። በአካባቢያችሁ ያለም የሚንቀሳቀስ ነገር እንዳጋጠማችሁ እርግጠኛ ነኝ። ይህም የሆነው ታዲያ የመሬት መንቀጥቀጥ ንዝረቱ ዝቅተኛ የሆነ ሬክተር ስኬል ያለው የመሬት መንቀጥቀጥ በመዲናችን አዲስ አበባ በማጋጠሙ መሆኑንም ሁላችሁም በዚሁ አጋጣሚ እንድትገነዘቡ። መልካም ቀን።
ኮንዶሚኒየም መሬት ተንቀጥቅጦብን ይኸው ወርደናል። በጣም ደንግጠን የወረድነው። አዲስ አበባ ላይ ሁሉም ጋር ነው የተፈጠረው ወይስ እዚህ ላይ ብቻ ነው?
የመሬት መንቀጥቀጡ ንዝረት ከተሰማ በኋላ በርካታ ሰዎች ወደ ቤታቸው ለመግባት አሁን ድረስ ድፍረት አላገኙም። ብዙ ሰዎች ተረብሸዋል። ይህንን በተመለከተ የወጡ አንዳንድ መረጃዎች ልንገራችሁ። ዛሬ ያጋጠመው ምን ነበር? የመሬት መንቀጥቀጡን የአሜሪካው Geological Survey ተቋም መዝግቦታል። የመሬት መንቀጥቀጡ አዋሽ ላይ የተከሰተ ሲሆን የመዘገበው ተቋሙ ደግሞ 10 ኪሎ ሜትር ጥልቀት ነበረው ተብሏል። 23 ኪሎ ሜትር በሰሜን ምስራቅ አዋሽ ተከስቷል ያለው ተቋሙም ንዝረቱ አዲስ አበባን ጨምሮ በአዳማ እንደዚሁም ደግሞ ደብረ ዘይት አካባቢ ተሰምቷል። የአዲስ አበባ ዩኒቨርሲቲ እንዳስታወቀው ከሆነ እዚህ አዲስ አበባ ውስጥ የተከሰተ የመሬት መንቀጥቀጥ አልነበረም ብሏል። ሞገዱ በመሬት ውስጥ ተጉዞ መጥቶ አዋሽ አካባቢ የተፈጠረም የተከሰተ ነው ብሏል። በሬክተር ስኬል ሲለካ ደግሞ 4.9 እንደነበረም የአዲስ አበባ ዩኒቨርሲቲ አስታውቀዋል። በዚህም መሰረት የመሬት መንቀጥቀጡ እዚህ አዲስ አበባ ውስጥ ሳይሆን የተፈጠረው አዋሽ አካባቢ ሲሆን በመሬት ውስጥ አልፎ ግን አዲስ አበባ ላይ ንዝረቱ በተለያዩ አካባቢዎች ላይ ተሰምቷል።
ምንድን ነው የዛሬው የመሬት መንቀጥቀጥ ችግሩ ብለህ ታስባለህ?
በእውነት ነው የማወራህ አንተን። በእውነት ይሄ ትልቅ የራሳችንን ክፍተት የሚያሳየንና ትልቁ ነገር እኔ በእድሜ 42 43 ዓመቴ ነው። አይቼም ሰምቼ ማለት አዲስ አበባ ውስጥ በፍጹም በፍጹም ያየሁት ነገር በጣም ለመጀመሪያ ጊዜ ነው ያየሁት።
ህዝቡ እየወጣ ነው። ኧረ ጀሞ እንዳለ ልጆቻቸውን ይዘው ህዝቡ አልገባም እስካሁን ድረስ። ህንፃው ነው በደንብ wave ያደረገው።
በእውነት ነው የምነግርሽ። እኔ እሷ ስትናገር በጣም
የኛ ሰፈር ብቻ ነው እንዴ መሬት የተንቀጠቀጠው? ማለት ያለንበት ህንፃ በደንብ ሲንቀጠቀጥ ነበር። ምን አንተም ደንግጣ ኧረ ተይ እንዳለ ጀማው ልጆቻቸውን ይዘው ቦርሳም ይዞ ይወጣል ማለት ነው ያለው።
እግዚአብሔር
ስማ ያው እና እዛ ጋር እንትን አለ ሹፍ ካዝና ይዞ ይወረዳል። ካዝና አረ መኪናውን ይዞ የሚወጣ አለ። ግን አይ የእውነት በ serious ስማ ስማ፣ አይ የእውነት በ serious የሆነ ነገር ከመፈጠሩ በፊት ይሄ ነገር እኛ ሰፈር ብቻ ነው ወይንስ እናንተም ጋር ነው?